ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ እግዚአብሔር ይመስገን። እንግዲህ ትንሽ ያለሁበት ቦታ ምቹ ስላልሆነ ነው። ቅድም አንድ ቪዲዮ ሰርቼላችሁ ነበር። በተለይ በመጋቢ ሐዲስ ኢንጂነር ዘአማኑኤል የትዳር ሁኔታ ያለው ሁኔታ፣ የቤተ ክርስቲያናችንን ክብር ከማስጠበቅ ሁኔታ፣ አንድ ሰው ሲሳሳት ቤተ ክርስቲያን እንደማትሳሳት ማወቅ፣ በአንድ ሰው ምክንያት ካህናት አባቶቻችን መሰደብ እንደሌለባቸው በስፋት ተነጋግረናል። በጣም በሚገርም ሁኔታ ለቤተ ክርስቲያን ዓይን የሆኑ መምህራኖች፣ ወጣቶች በዚህ ጉዳይ ያለውን እውነታ እንዳለ ተናግሯልና ይህ ነገር ለብዙዎች መድረስም ስላለበት፣ ብዙዎች ከዚህ ነገር የሚማሩት ነገር ስላለ፣ በተለይ ደግሞ በእንደዚህ አይነት ተግባር ነገ ሊንቀሳቀሱ የሚፈልጉ የቤተክርስቲያን አገልጋዮችም ካሉ ትልቅ ማስተማሪያ ስለሚሆን ይህን ነገር ለብዙዎች እንዲደርስ አድርጉት። እስቲ ሙሉን ተከታተሉት።
ራሱን የሚጠራ ሰው በተክሊል ያገባት እህታችን ዘመድ ናት። እቺ ልጅ አዳምጧትና እኔ ደግሞ ቀጥልበታለሁኝ።
መኖር ጀመሩ። በሚኖሩበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይሄንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው። ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ። መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛለች። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና፣ ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no፣ ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡ ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሰዓት process ቀላል አይደለም ይዘገያል እኮ፣ ለምንድን ነው አንተ process process ብቻ የምትለው? ልጅቷ ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብሮ እዚህ ከተቀመጠች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት፣ ሆስፒታል ማለት ነው። ሆስፒታል ስትደርስ already የወለደ ልጅ የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም።
አሁን እዚህ ጋር የተቆረጠ ነገር ነው። የተቆረጠ ምላችሁ ሙሉ ሀሳቧ የልጅቷ እንትን ተብሎ አልተለቀቀም። እኔ ጋር ትላንትና በሰው በኩል ፈልጋኝ አግኝታኝ የመጣችው ወደ እኔ የሚስትየው ዘመድ ናት። አሁን በተራ በተራ ነው ጸበል እንትን የሚሏት እና ከነዛ ውስጥ አንዷ ናት የመጣችው እኔ ጋር። ከስር መሰረቱ ምንድን ነው ያለችኝ? እሱ መጀመሪያ ሚዲያ ላይ ሲመጣ የምታስታውሱ ከሆነ ልብ ብላችሁ አዳምጡ። ግብረሰዶም ግብረሰዶም እያለን የመጣው ታስታውሳላችሁ አይደለ? 666 ሊገሉኝ ነው፣ ሊጨፈጭፉኝ ነው፣ በዚህ ወጥቶ ገለመሌ እያለ መጣ። ከመጣ በኋላ ምን ሆነ? ትንሽ ቆየ፣ እያደገ መጣ አካውንቱ። ከዛስ መጋቢ ሐዲስ ኢንጂነር ብሎ ራሱን ሰይሞ መንቀሳቀስ ጀመረ። ከዛ ይሄንን ሰው ከዚህ ቀጥሎ በምን ደግሞ በደንብ እናውቀዋለን? በአቡነ ሀራ የካንሰሩ specialist እያለ በዚህ እናውቀዋለን አይደለ? እንግዲህ አሁን ምንድነው የሆነው? እናትየዋ የሚኖሩት ውጭ ነው። የሚታወቁ ሰው ናቸው። እናትየዋ ማለት ብዙ ሰው ያውቃቸዋል። ውጭ ነው የሚኖሩት፣ አሜሪካ ነው የሚኖሩት። ከዛ በኋላ በምን ይግባባሉ? Gift ምናምን ይሰጡት ነበረ። በዛ ይግባባሉ። እኔ አሁን ከእህቷ ከራሷ ከሜላት እህት የተነገረኝን ነው አሁን እኔ ደግሜ የምነግራችሁ። በዛ ይግባቡና ከዛ ከሜላት ጋር ይገናኛሉ፣ ያገናኟቸዋል ከሜላት ጋር። ሜላት የት ነው ያለችው? እዚሁ ኢትዮጵያ ማለት ነው፣ እዛው ነው ያለችው። ከዛ አንዳንድ ገዳም ይዟት ይሄዳል ምናምን ምናምን። በዛ ይግባቡና መጋባት ደረጃ ይደረሳል። ከዛ እናትየው ናቸው ሙሉ የሰርጉን ወጪ ሸፍነው የተጋቡት ማለት ነው። እናትየው ሙሉ የሰርጉን ወጪ ሸፍነው ተጋቡ። 30 ሺህ ብር ተከፍሎ ቤት ተከራዩ። ወደ 500 ሺህ ብር የሚያወጣ ፈርኒቸር ሙሉ ቤቱ furnish ተደረገላቸው። አብረው መኖር ጀመሩ። Okay፣ አሁን እኔ የተነገረኝን ነው የምናገረው ብያችኋለሁ። አዳምጡ። ከዛስ ቤዛ የምትባል ሌላ TikToker አለች ከሱ ጋር የምትሰራ። እዚህ ጋር አንዴ ፎቶዋን አምጥቼ ለጥፈዋለሁ። ትንሽ ደቂቃ ስጡኝ።
እሺ፣ እስከዛ tap ና copy link ኡ ከፍ ይበል። እኔ ጋር busy የሆነ ነው እና ሰላም ያላላችሁን ቴዶ ወንድማችን እንኳን ደህና መጣህ። ወንዴ አሼ፣ ዲያቆን አሸናፊ ሰላም ብያለሁ ሁላችሁንም። መጣሽ ናቱ? ከመጣሽ ቀጥይ።
ሰላም ሰላም፣ ክርስቶፎሮስ ሁላችሁንም ሰላም ብያለሁ። ክቡር አባታችን ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴት ነህ ቴዶ ወንድማችን? አሼም ሰላም ብያለሁ።
እሺ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። ጊዜ ካለ ትሰጡንና 2 ደቂቃ አውራ
እንሰጣችኋለን።
አንዴ ልጨርሳሽዬ።
እንሰጣችኋለን። እሺ ቀጥሉ። ቅድም ወንዴ ድምፅ ስላሰማ በኋላ እንትን ይላል። ቀጥይ ናቱ።
Copy link አድርጉ። እሺ እንትኑ አልተነሳችም እስካሁን ድረስ copy link አድርጉ። እቺ ልጅ ማለት ነች ከሜላት ጋር በተክሊል ተጋብተው ቅድም እንግዲህ ጸግዬ አሳይቷቸዋል። የዳሯቸው ብፁዕነታቸው ናቸው። ብፁዕ አቡነ አብርሃም ናቸው የዳሯቸው። የእሱ ደግሞ በደንብ ቪዲዮዎች መረጃ በደንብ አለን። ቅድምም ጸግሽ አሳይቷል። ተጋብተው አብረው እየኖሩ ነው። በዚህ ጎን ደግሞ ከዚችኛዋ ልጅ ጋር ተከራይተው አብረው እየኖሩ ነው። እንግዲህ የሰማሁት የተነገረኝ ከቤተሰቧ ከራሷ የተነገረኝ ምንድን ነው፣ እቺ ልጅ እንደ ውሽማ አድርጎ ነው ከጎን ያደረገው። የፈለጋት ይችን ሜላትን ለምንድን ነው? አግብቶ አሜሪካ ለመሄድ። አሁን ህሊና ስትናገር እንደሰማችሁት ቅድም ለምንድን ነው ወደ ውጭ ማንሄደው? ለምንድን ነው process ኡ ለምንድን ነው የረዘመው? እያለ በጣም እናትየዋን push ያደርጋቸው ነበረ። አንተ የምትፈልገው ሜላትን ነው ወይስ እንትኑ process ኡን ነው እያሉ በመሀል በመሀል እንዲህ አይነት እንትኖች ይነሱ ነበር፣ የግጭት አይነት ነገሮች ማለት ነው። ከዛ ደግሞ ለሜላት መኪና መንቀሳቀሻ ያስፈልጋል ብሎ መኪና ለማስገዛት ምናምን አይነት ጥረት ላይ ነበረ። አሁን እቺ ልጅ ጋር አብሮ ይኖራል፣ እዚህኛውን ቤት አብሮ ይኖራል። ከዛ እችኛዋ ህጋዊ ሚስቱ በተክሊል ያገባት ታረግዛለች። ስታረግዝ ከእሷ ጋር ጸብ ይነሳና ከጓደኛዬ ነው ያረገዝሽው ከኔ አይደለም ብሎ ጨምድዶ ወስዶ መድኃኒት እንትን እንድትል አድርጎ ያስወርዳታል። ልጁን እንዲጨናገፍ ይሆናል ማለት ነው። ከዛ በኋላ ደግሞ ሀሜት እንዳትሉ የተነገረኝን ነው ቀጥታ እዚህ ጋር መጥቼ የምናገረው። መድኃኒት አድርጎባት ልጅቷ ሜላት አሁን እዚህ ጋር የምታዩዋት እቺ ምስኪን፣ ቆይ ላሳያችሁ አንዴ በሞላላው ያድርጉኝ መምህር ይቅርታ። እችኛዋ ማለት ናት ሜላት ማለት እቺ ናት። ይቺ ምስኪን አሁን በአሁን ሰዓት ለምንድን ነው ወታ ማትናገረው? የብዙዎቻችሁ ጥያቄ ለምንድን ነው ራሷ ወታ ማትናገረው? አንድ ሁለተኛ ጴንጤ ናት እየተባለ ነው ይባላል። ታማለች፣ መጀመሪያም ከሳያገባት በፊት የታመመች ናት፣ አእምሮ በሽተኛ ናት የሚል በጣም እየተናወዘ ያለ ወሬ አለ። ልጅቷ ፍጹም ጤነኛ ነበረች። አንድ ሁለተኛ ኦርቶዶክሳዊት እህት ነች። ጭራሽ ጴንጤ አይደለችም። ከተጋቡ በኋላ ነው የታመመችው። ምንድን ነው የሚሉት ቤተሰቦቿ? መድኃኒት አድርጎባታል ነው። ራሷን አታውቅም። አሁን ልብስ የሚያለብሳት ሰው ነው፣ ምግብ የሚያበላት ሰው ነው። ስሙን እየጠራች አሁን ያለችበትን ሁኔታ እየተናገርኩኝ ነበር። አሁን ጸበል ነው ያለችው ልጅቷ። ራሷን አታውቅም። ሰው ነው የሚያለብሳት፣ ሰው ነው የሚያነሳት፣ ሰው ነው የሚያስቀምጣት። Okay፣ ለዚህ መረጃ ካላችሁ ልጅቷ እንደዛ አሁን እኛ ጋር ምን አይነት ችግር አለ መሰላችሁ? እንደዛ ለመሆኗ ቪዲዮ አምጡ ልትሉ ትችላላችሁ። አናመጣም፣ አናመጣም። አትቀረጽም ልጅቷ፣ ሚዲያም ላይ አትወጣም። እኔ እናቷን ለማግኘት ሙከራ እያደረግኩ ነው። የዛኔ በራሴ ቤት live ገብቼ እናቷን አቀርብላችኋለሁ ፈቃደኛ ከሆኑ። እሳቸው አልቅሰው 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 በቅቷቸው ለእግዚአብሔር ሰጥቻለሁ ብለው ትተውታል ይሄንን ጉዳይ። ልጅቱ ምስኪን ጸበል ለጸበል እየተንከራተተች ነው። ማስረጃ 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 ለምትሉ ሰዎች ማለት ነው፣ ማስረጃ ቤተሰቦቻቸው ናቸው። እኔ አሁን ይህን ጉዳይ ቆይ አንዴ ወይ
ከእታች አሁን እንደዚህ አይነት comment ለሚጽፉ ሰዎች በቂ ማስረጃ ስለምንሰጣቸው አሁን ከዚህ ድርጊትን ባሻገር እስከ ዛሬ ድረስ 5 ዓመት ብለሻል። ብዙ ርቀት ሲኬድ በመሀል የገጠሙና እራሳችን ማስረጃ ሆነን መጠቀስ የምንችልባቸው ነገሮች ስላሉ አትጨነቂ። አሁን ከታች ለሚጻፉት ነገሮች አንቺ ቀጥይ ዝም ብለሽ። ይህንንም ደግሞ የተለያየ ነገር የደረሰባቸው ሰዎች ማስረጃ ይዘው መምጣታቸው አይቀርም።
አሁን ልጅቷ
ስለዚህ የምንጠቃቅሰው ነገር በሙሉ ማስረጃ የሚቀርብበት ነገር ስለሆነ እራሳችንም ማስረጃ ሆነን የምንጠቀስበት ስለሆነ ግድ የለም ዝም ብለሽ ቀጥይ። አንቺ አትረበሽ ታች በሚጻፈው ነገር።
አልረበሽም፣ ችግር የለም። እሺ ቴዶዬ፣ እና አሁን ልጅቷ ያለችበት ሁኔታ ይሄ ነው። የቤተሰቦቿን አባላት እናቀርብላቸዋለን። ምንም ችግር የለው። ማንም ቤት ላይ እንዳትገቡ። እኛ በሃይማኖት ጉዳይ ላይ የምንሰራው ሰዎች ወይ መምህራን ቤት ካልሆነ በስተቀር ብያቸዋለሁ ቤተሰቦቿን። ምክንያቱም የማንም መሸቀያ እንዲሆኑ የማንም gift መለቃቀሚያ እንዲሆኑ አልፈልግም። Okay፣ አንደኛ ይሄ ነው። ሁለተኛ እኔ ጋር ያለው ጉዳይ ልጁ እጅግ በጣም ተሳዳቢ ባለጌ ለመሆኑ እኔ መረጃ አለኝ። አበቄለሽን ታስታውሷታላችሁ አይደል? የሄቨንን እናት እሱ ቤት ተቀምጣ gift በ gift ስትረዳ የምታስታውሱ ልጆች እንግዲህ በትክክል መናገር የምትችሉ ልጆች እዚህ ውስጥ እርግጠኛ ነኝ አላችሁ። አበቄለሽ ባለፈው ለታ ወደ እኔ መታ ነበረ። የሰበሰበላትን ብር አልሰጣትም። በጣም ብዙ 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 በሚሊዮን የሚቆጠር coin የሰበሰበላት ከ700,000 ብር በላይ በኢትዮጵያ ማለት ነው። ብሬን መልስልኝ ስትለው የሚሰድባትን ስድብ መጥቶ ይቅርታ ጠይቆ ተስተካክሎ መምህር እንዳሉት ቅድም ንስሐ ገብቶ አልልም ብሎ ትቢት ወጥሮት የሚቀጥልበት ከሆነ አውጥቼ ለጥፈዋለሁ። አንቺ የባህር ዳር እንደዚህ፣ አንቺ እንደዚህ እንደዚህ እያለ ልጅቷን ጥርግ አድርጎ እየሰደበ እንዳትወጣ ሚዲያ ላይ እዚህ ውስጥ ራሱ በሱ የተሰደባችሁ ብዙ ሴቶች አላችሁ። በእርግጠኝነት ጥርግ አድርጎ እየሰደባት ያን ሁላ gift ሰብስቦባት በልጄ የለመንከውን ብር አምጣ ወይ ሰው እንዲረዳበት እሰጣለሁ ወይ ምስኪን አበላበታለሁ ስትለው ወጥራ ስትይዘው 90,000 ብር ብቻ ወርውሮላት ሂጅ ከዚህ ብሎ አባረራት። ሊያስገድላት አመጣታለሁ ከፈለጋችሁ አበቄለሽን ሊያስባርራት ማን ነው ሊያስገድላት የዛተባት አስገድልሻለሁ፣ አርፈሽ ተቀመጪ፣ አንቺ የባህር ዳር እንደዚህ ልጅሽን ልጁ ሳይደፍር እንዲያርገሽ ያሳሰርሽው በዘር እየነገድሽ እያለ ልጅቷን ሽምቅቅ አድርጎ እየተሳደበ በምላሱ በስድብ ብዙ ሴቶች ሚዲያ ላይ ያልወጡ አሉ። በሱ ምክንያት ቅርብ ጊዜ 2 ሳምንት 3 ሳምንት ቢሆነው ነው በእኔ ምክንያት 100,000 ብር ጨምሮ ሰጥቷታል። በእኔ ምክንያት። ለዛም መረጃ አለኝ፣ ያስገባበት ደረሰኝ አለኝ። እኔ እና እሱ ያወራንበት አለ፣ የመለሰላት መልስ እኔ ጋም አለ። ሁለት ሶስተኛ አቡነ ሀራ ድንግል የባህር ዳሩ ምን ምን አድርጎ እዛች በር ላይ እንዳይደርስ እንደተደረገ ጠንቅቆ ያውቃታል። ጠንቅቆ ያውቃታል። ያንን ደግሞ ገና ነው መረጃዬ፣ አሰባስቤ አወጣለሁ፣ እለጥፋለሁ። የአቡነ ሀራውን ማለት ነው። አሁን የያዝነው ጉዳይ የልጅቷ የትዳር ማፍረሱ ጉዳይና ምንድን ነው ይሄ የክህነቱ ጉዳይ ስለሆነ እሱን እንሂድበት መጀመሪያ። Okay። ብዙ ባጠገቡ በዙሪያው ያሉ ልጆች ካህን እንዳልሆነ፣ አጭበርባሪ እንደሆነ፣ ባለጌ እንደሆነ፣ ተሳዳቢ እንደሆነ፣ ብዙ ሴቶችን እንዳጭበረበረ፣ አሁንም ባለትዳር አይደለሁኝም፣ አላገባውም፣ አገባሻለሁ እያለ ብዙ ብር የበላቸው ሴቶች አሉ። ሊደፍራት የነበረች ልጁላ አለች። አመጣታለሁ ፈልጌ ካለችበት እናመጣለን። አንዳንዶቻችሁ እንዲህ አይነት ነገር ሲጋለጥ ሲወጣ ደስ ልትሰኙ ነው የሚገባው፣ ቢገባችሁ ማለት ነው። ምክንያቱም ለእሱ የንስሐ መንገድ ነው እግዚአብሔር የከፈተለት። አንድ ሁለተኛ፣ ማንም አልቅሶ ማንም ተጨቁኖ ዝም አይባልም። እግዚአብሔር ቀን አለው። እንባችሁ ያለቀሳችኋት እንባ ቀን ቆጥራ የምትከፍልበት ቀን አለው። እሱ ደብቆ ሸሽጎ እንደዚህ አድርጎ አብዳ ጸበል እንድትገባ እንዳደረጋት እግዚአብሔር ደግሞ በሰው ፊት በዚህ ሁሉ ሰው ፊት ገለጠው፣ አዋረደው። በቃ ይሄ ነው ያለው ነገር። በተለይ ሴቶች እባካችሁ ሴት ሆናችሁ በሴት ላይ የምትነሱ ማለት ነው። ሴት ሆናችሁ በሴት ላይ የምትነሱ እንዲህ አያደርግም እሱ እንደዚህ ነው የምትሉ ሰዎች ተጠንቀቁ፣ እግዚአብሔርን ተጠንቀቁ። ማንም ተበድሎ ማንም አይቀርም። ቀኑ ሲደርስ ይገለጣል። ይሄንን ቀን ያመጣው የእሱ ጉዳይ እዚህ ጋር እንዲዘረገፍ ያደረገው እግዚአብሔር ነው። የሜላት እንባ ነው፣ የእሷ እንባ ነው እዚህ ጋር ወጥቶ እንዲነገር ያደረገው። አስፈላጊ ከሆነ አሁንም ቤተሰቦቹን እንጠራለን፣ እናመጣለን። እዚህ ጋር ቁጭ ብላ እያየች ነው፣ መግባት ስላልፈለገች ነው። Share አድርጊላት እያዳመጠችን ነው። ያለው ነገር ይሄ ነው። የሰው ማስረጃ በደንብ አለ። በዙሪያው ያሉ ሰዎች በደንብ ያውቃሉ። በደንብ ጠንቅቀው ያውቁታል፣ ጠንቅቀው። ስለዚህ ያለው ነገር ይሄ ነው። መጥቶ እኔ አይደለሁኝም እስቲ ይበለን። አሁን አላገባውም ያለበትን ቪዲዮ አይተናል፣ ያገባበትንም ቪዲዮ አይተናል።
ትላንትና ላደረገው ነገር ገብቶ ላስታረቀበት ምናምን it's okay፣ ችግር የለውም። በጣም ነው ደስ ያለኝ። እኔ ልጆቹ ትዳራቸው መፍረሱ አናዶኝ ነበረ፣ መታረቃቸው ደግሞ መልሰው ደስ ብሎኛል። ነገር ግን እዚህ ጋር ሌላ ሴት እየበደሉ የራሱን ትዳር በዚህ መልኩ አበላሽቶ እዚህ ጋር ደግሞ አስታራቂ መምሰል ማለት ሌላ ታሪክ ነው። ስም ግንባታ፣ gift ስብሰባ፣ ከዛ ውጪ ለእኔ ምንም የሚታየኝ ነገር የለም ከይቅርታ ጋር። ኃጢአተኛ ነን ሁላችንም። አዎ ኃጢአተኛ ናት ያለ ኃጢአተኛ ናት። አዎ ኃጢአተኛ ነኝ። በእኔ ያለቀሰ ግን አንድም ሰው የለም። እርግጠኛ ሆኜ የምናገረው ቤተ ክርስቲያኔን በሚጎዳ መልኩ፣ ክህነትን በሚያዋርድ ዝቅ በሚያደርግ መልኩ አንድም ያደረግኩት ነገር የለም። በድፍረት አይኔን አፍጥጬ እዚህ ጋር መጥቼ ነጠላ እየለበስኩኝ የአቡነ ሀራ የእንትኑ ምናምን እያልኩኝ እኔ እዚህ ጋር በቤተ ክርስቲያን ተከልዬ የሰራሁት አንዲትም ወንጀል የለም፣ የለም፣ የለም። ተዉ፣ አስተካክሉ፣ ስነ ስርዓት እያዝ እያልን ያለ ነው። ስርዓተ ቤተ ክርስቲያን ይከበር እያልን ነው እንጂ ኃጢአት የማይሰራ እኛ አንሰራም፣ እኛ ንጹህ ነንና እናንተ ተስተካከሉ እያልን አይደለም። አንዳንድ ሰዎች ወይ በአብነት ትምህርት ቤት አላለፋችሁ፣ ወይ በሰንበት ትምህርት ቤት አላለፋችሁ፣ የሆነ ነገር ወጥቶ እዚህ ጋር እገሌ እንዲህ እንዲህ ያደርግሃል እባክህ ተስተካከል ሲባል እናንተ ማን ሆናችሁ ነው ትላላችሁ። No, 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 no። የዚህ ልጅ ጉዳይ በጣም ብዙ ነው። እሱ ብቻ አይደለም፣ by the way ብዙ አሉ። No፣ ዝም ሲባል ነው ቤተክርስቲያን እንደዚህ እየሆነች ያለችው። ተሐድሶች ቤታችንን ገብተው እንዲህ ቡጥቡጥ ያደረጉት ዝም ስለተባለ ነው። ይበቃል፣ ይበቃል። ይህንን ነው ማለት የምችለው። ቃለኝ እቀጥላለሁኝ። ነገር ግን ለሌሎቹ እድል ልስጥ። መምህር የእርሶ ቤት ነው አውቃለሁኝ፣ ግን ፈቃደኛ ከሆኑ ቴዶ ዘሩፋኤል ቢያወራ በጣም ደስ ይለኛል።
አዎ፣ እኔም ወደሱ ነበር ልመጣ የነበረው። የሚገርምሽ በሚገርም ሁኔታ በጣም ጥሩ እየተናበብን ነው ያለ ነው እና that much ጊዜ ኑሮን እንዲያውም ይሄን እንደዚህ እናደርጋለን ያ እንደዚህ አልተባለም። የሚገርመው ጸዶች ጋር በእርግጥ በውስጥ አወራና ከአንዳንድ እህቶች ጋር እናቴ እንዲያውም አላገኘሁሽም ነበር እና በጣም የምታኮሪ እህት ነሽ። ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። በቃ እውነት ሲነገር እሱን ግድ ነው ጎበዝ። እኔ እንደው በጣም ብዙ ነገር ነው ያለው እና ሰው ከዚህ ደንገጥ ብለን ሁላችንም ንስሐ መግባት አለብን። አዎ፣ ወደ ቀልባችን መመለስ አለብን። አዎ፣ ትምህርት የምንወስደው ማለት ነው። Plus ደግሞ ይሄ ወንድምን እህትን የማዳን ጥሪ እንደሆነ በደንብ እንድታሰምሩበት እፈልጋለሁ። ከዚህ ውጭ ግን ሀሜት ምናምን ምናምን የምትሉ ሰዎች እኔ እንግዲህ መቼም መከራ ችግር ወደ ቤታችሁ ይግባ ብዬ አይደላችሁም። ያው እግዚአብሔር ልብ ይስጥ ነው የምንለው በክርስትናው ማለት ነው። እና ቀልብ ግዙ። ይሄ ምንም ሀሜት አይደለም። ይሄ ምንም እንትን አይደለም። ማስረጃ ያለው ነገር ነው። ቤተክርስቲያን የምናስከብራት ብዙ ሰዎች በውንብድና መንገድ እየሄዱ የሌላቸውን ስምና ዝና ተሸክመው በዛ መንገድ እየጋለቡ እኛ ደግሞ ዝም ብለን በመተኛት በማንቀላፋት እንደዛ አይደለም። በቃ እውነቱን እውነት ሐሰቱን ሐሰት ብለን ነው ከሚታደርበት የምናድረው ከሚመሽበት የምናመሸው ማለት ነው። ከሚዋልበት የምንውለው እንጂ እንደው ዝም ብላችሁ ሀሜት ነው እንደው እናንተን ብሎ እንትን እንዲህ እንደዚህ አይ አንሰማም። እህት ወንድሞቼ፣ እና እኔ ብዙ ማስረዘም አልፈልግም። ብዙ የምናሳያቸው ተጨባጭ የሆኑ ማስረጃዎች አሉ። እነዚህ ማስረጃዎች እያሉ ግን በዚህ ልክ በድፍረት አደባባይ ላይ ወጥቶ ቤተክርስቲያንን ክብሯን በሚነካ መንገድ እንደ አገልጋይ ጎምለል እየተባለ ብዙ ላፊ ነገሮች አይሰሩም። ሄዳችሁ ሄዳችሁ የምትሰበሩ ዛሬ መታችሁ ሀሜት ነው፣ ወሬ ነው፣ ውሸት ነው፣ እንደዚህ ነው፣ እንደዛ ነው ብላችሁ አይናችሁን ጨፍናችሁ የምታጨበጭቡ ሰዎች ናችሁ። ቆም በሉ፣ ቅዱሳንን ተመልከቱ። Okay፣ ቅዱሳንን ተመልከቱ። ስንሳሳት ኧረ ቆም በሉ፣ ፍሬን ያዙ በሉ እንዴ እንጂ ዝም ብሎ ችግር የለውም እኮ እባካችሁ፣ እሱ እኮ እንደዚሁ ነው፣ እሷ እኮ እንደዚሁ ነው የሚለው ነገር አይሰራም። አባም ቢሆኑ ራሱ አይሰራም። በስርዓት እንነጋገራለን፣ በስርዓት እናወራለን እና እስከ ማውገዝ ማለት ነው ከቤተክርስቲያን እስከ መለየት ድረስ ትሄዳለች። ያው የምታውቁት ነገር ነው። እና እኔ እንደው ይቅርታ አድርጉልኝና ቤተክርስቲያንን በዚህ ልክ ማለት ከፍ ባለ መንገድ የሚዳፈሩ ሰዎች እኔ በእግዚአብሔር የሚያምን አይመስለኝም። ተግባራቸው የሚያሳየው እሱን ስለሆነ እግዚአብሔር ልብ እንዲሰጣቸው መጸለይ ገብቷቸዋል። ከተጎዱት ካዘኑት ጎን መቆም፣ ከእውነት ጋር መቆም፣ ሁልጊዜም እንደዚያ እንልመድብን እና ታዲያ ክርስትና ምንድን ነው? ወንድማችን እጅግ በጣም የምንወደው ቀጥል እስኪ። ደግሞ ምናልባት አንተ አንዳንድ ነገሮችን ታነሳለህ ብዬ አስባለሁ። እንዳውም በተሻለ መንገድ እስኪ ቀጥል።
በድጋሚ ክቡር አባታችን ጸሎት በረከቶ ትድረሰኝ። እንግዲህ እዚህ የተሰበሰባችሁ በአጠቃላይ የሆነን ሰው ኃጢአት ለማውራት እየተሰበሰብን አድርጋችሁ እያሰባችሁ ከሆነ ተሳስታችኋል። እያወራን እያለነው ስለ ኃጢአት በደል፣ ስለ ግለሰብ የአካላዊ እንቅስቃሴ ወይም የኃጢአት ድርጊት ሳይሆን እየተነጋገርን ያለነው ስለ ጽዳት ነው። ይህን እንድታውቁ ፈልጋለሁ። በቅድሚያ የምንመካከረው የምናወራው ስለ ጽዳት ነው። ስለዚህ ሰው የምናወራው ጽዳት ስላለብን ነው። ጽዳት አለብን። ያ ማለት የቤተ ክርስቲያን ገመና፣ የቤተ ክርስቲያን ጉድ፣ የቤተ ክርስቲያን ጉዳይ ምናምን ተብሎ የሚገለጽ ሳይሆን ለሁላችን ለነፍሳችን ድህነት ሐኪም ቤት የሆነችው ቅድስት ቤተ ክርስቲያን በእንደዚህ ያሉ ነገሮች ስትጠቃና ስትጎድፍ ማየት ትክክል ባለመሆኑ ሁሉም ይህንን ግለሰብ ጨምሮ በዚህ ግለሰብ አገልግሎት ስር አለን የሚሉ ሰዎች ሊታቀቡ እንደሚገባቸው ለማስገንዘብ ነው። ምክንያቱም ቤተ ክርስቲያን ስትኖር ነው እኛ ከኃጢአታችን የምንጸደው። ለንስሐ ሕይወትም የምንመቻቸው ቤተ ክርስቲያናችን ስትኖርልን ነው። የትኛውንም ኃጢአት ትታገሱ ይሆናል። የትኛውንም ኃጢአት እንታገስ ይሆናል። የትኛውም ኃጢአት እኛም ላይ ከብዶ ይሆናል። በቤተ ክርስቲያን ከዘበትን ግን አትማሩን። ማንም መማር የለበትም። ቤተ ክርስቲያን ላይ እየተዘበተ አይ በውስጥ ምከሩ፣ በውስጥ ጨርሱ፣ እንዲህ አድርጉ የሚባል ነገር የለም። በውስጥ አለማለቁን የማስረጃ ልሰጣችሁ ነው እርግጥ። ስለዚህ እንደዚህ ያሉ ነገሮች ከጽዳት ጋር የተያያዙ ስለሆነ ትኩረታችን የኃጢአተኝነት ነገር ላይ ሳይሆን የቤተ ክርስቲያን ክብርን የማስጠበቅ ጉዳይ ተደርጎ እንዲወሰድ እፈልጋለሁ በቅድሚያ። ሲቀጥል ይሄ ጉዳይ እንግዲህ ተው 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 መባል ከጀመረ 4 ዓመታት ገደማ ተቆጥረዋል። 4 ዓመት 3 ዓመት ምናምን ገደማ ተቆጥሯል። ገና ሀ ተብሎ በዛ በ666 microchip የተቀበረበት ሰው ጀምሮ ብዙ ነገሮች የአካሄድ ጤናማነት ስለማይታይባቸው ተው የሚሉ ክልከላዎች ነበሩ። ይህን ካደረጉ ታናናሽ ወንድሞች መካከል አንዱ እኔ ቴዶ ዘሩፋኤል ነኝ። በዚህ መንገድ ስለ ሰው ወይም ስለ አንድ ግለሰባዊ ድርጊት ፊት ለፊት መጥቼ ስናገር አይታችሁኝ አታውቁም። መምህር ክርስቶፎሮስን በእርግጠኝነት አይታችኋቸው አታውቁም። እዚህ ከተሰበሰበ ሌሎች ወንድም እህቶቼ ይሰራሉ፣ ይሰሩበታል። ነገር ግን ትክክለኛ በሆነ መንገድ እስከዛሬ ሲሰሩ መቆየታቸውን ለማረጋገጥ እወዳለሁ። በጣም ሆደ ሰፊ በመሆን ነገሮችን በመመልከት አምናለሁ። እኔ በዚህ እንደምታውቁኝ ነው ማስበው። ይሄ ግን በጣም ከመስመር ያፈነገጠ ድርጊትና ለብዙዎች ስህተት፣ ለብዙ የቤተ ክርስቲያን ክብር ተላልፎ መሰጠት፣ መሰደብ፣ ዛሬ ፕሮቴስታንቱ ሙዳይ የዋዘ እምነት እያለ በእምነታችን የሚያሾፈው ይህ ሰው አናንቆ ቅድስት ቤተ ክርስቲያንን በማሳየቱ ነው። እሄዳለሁ እዚህ ላይ። ስለዚህ ከመጀመሪያው ጀምሮ ተው ካሉት ሰዎች መካከል አንዱ ነኝ። መቼ ተው አልኩት? መቼ ተው አልኩት? ለማስታወስ ያክል አንድ መዝሙር አውጥቶ 666 ነው ምናምን የሚል መዝሙር ያወጣና እየየ ይላል። በመጀመሪያ clarity እንዲሰጥ ስለዛ በ microchip ተቀብሮበት የተገደለው የሞተው ሰው ማን ነው፣ እንዴት ነው፣ በምን ሁኔታ ከአንተ ጋር ነገርየው ተገናኘ በሚል ለነገሩ clarity እንዲሰጥ ጠይቄው ነበር። አልመለሰም፣ አልመለሰም። ማስረጃ ካላችሁ መጥቶ ይሞግት፣ መጥቶ ፊት ለፊት ቴዲ እኔ ይሄን አላልከኝም ይበል ይበል። ቃል ጽኑ ነው። ለእኔ ካላለ ጉዳዩን ለፈጣሪ እንሰጣለን። አላልኩም ካለ ማለት በዛ ሁኔታ ምንም ሊሰማ ፈቃደኛ አይደለም። ተከተለና መዝሙር አወጣለሁ ብሎ ሲነሳ የት ነው ሄዶ ሊያስመርቅ የነበረው? ታስታውሳላችሁ የነበራችሁ መማር ቤት፣ መማር ቤት። ለዚህ ማን ምስክር አለች? ራሷ መማር። ምን አልኳት ቀድሜ? መማር ተይ፣ አንዳንድ አገልግሎቶች በትክክለኛው መንገድ ካልመጡ አትቀበይ። ይህ ልጅ የዝማሬ አገልግሎት ጸጋ የለውም። እሱ አይደለም እሺ፣ ችግር የለም እስትንፋሱ ላይ ያለው አመስግን ስለምትሉን እናንተ ስለምትሉ ማለት አለው እንኳ ብለን ለማውራት አንችልም። የት አለ እትሙ? ሙሉ እትሙን ሰምተሸዋል ወይ? አይተሸዋል ወይ? 11፣ 12፣ 13 መዝሙራት ያሉትን ሲዲ ሰምተሻል ወይ? አይ አላየውም። እና ቤተክርስቲያንን ላግዝ በሚል ነው። እኔ አስጠንቅቄሻለሁ፣ ትክክል አይደለም ስላት፣ እሷ ደግሞ ያው ቃል ገብቻለሁ አንዴ ቃሌ መፈጸም አለብኝ በሚል አሁን በዚህ ሰው ከሚደሙ ሰዎች መካከል አንዷ መማር ናት። By the way መታ የምትነግረን ነገር ካለ እሷም ትነግረናለች። በሰዓቱ የግድ በቃ አንዴ ቃል ስለገባው በሚል ተቀረበ። ከዛ ይሄዳል የሚባለው ስንኙ ነው፣ ይሄዳል የሚባለው ስንኙ ነው። አንዳንድ ሰዎች እየተጫኑ መጡ። መዝሙሩን አስደምጠን፣ መዝሙሩን ራስ ዘምርልን ሲሉ እቃ እንደጎደለ የሆነ ነገር እንዳልተደረገ ጉዳዩዋ ገቢ ስብሰባ ብቻ ነበረች።
መዝሙር አወጣው በሚል መነሻ ገንዘብ ገቢ ማግኘት ብቻ። ይሄ ነገር ሲቀጥል እኔ ነገር አለሙ ስላልጣመኝ ቀጥታ አየር ላይ ያለ inbox አደረግኩለት። በቤተ ክርስቲያን እንድትዘብት ምንም አይነት ፍቃድን እኔ በግሌ አልሰጥህም። ምክንያቱም ከኃጢአት የምጠራባት ቤቴ ናት። በእንደዚህ ያለ ቆሻሻነት ስትጎድፍ ማየት፣ ስትናቅ ማየት አልፈልግም የሚል text አስቀመጥኩለት። ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay፣ እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ ሐዲስ አይደለህም፣ ይሄንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ የምለው? ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሁን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታል 13 መዝሙራት፣ የታል 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። እኔን ተው የሚሉ ድምፆች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረዳለሁ። ደግሞ በገዛ ወንድም ጓደኞቼ በምንቀርባቸው ሰዎች ተው የሚል ነገር በቃ ተው እንዲያርም እድል እንስጠው ምናምን የሚሉ ነገሮች መጡ። It's okay። ሰው መታረም ከቻለ፣ ነገሮችን ማቅናት ከቻለ፣ በቤተ ክርስቲያን ውስጥ ቆይቶ ማገልገል መቻሉ፣ አገልጋይ መገኘቱ ደስ የሚል ነገር። ስለዚህ በዛ መንገድ ነገሮች ይቀጥላሉ በሚል እምነት ነገሩን ተወት ለማድረግ ፈለግኩ። ነገሩ ግን ከዚህ ብሶ ተባብሶ ቀጠለ። ሲቀጥል የሆነው ከዚህ በኋላ የነበረው እኔ ጋር የነበረው እይታ በገዳመ ወንያት ጉዳይ ነው። ማሳያ ልንገራችሁ፣ ማስረጃውን እናቆየውና ይህ ሰው በገዳመ ወንያት ባህር ዳር በሚገኘው አቡነ ሐራ ድንግል ጉዳይ ማስታወቂያ መስራት ካቆመ ምን ያህል ጊዜ አስቡ። ይሄን ከዛ በኋላ እኮ ገቢ ማሰባሰቢያዎች እነ ቀሲስ እንግዳ ወርቅ እኮ እንትን ብለው አዘጋጅተው እኮ ተደርጓል። እዛ ላይ ታችሁታል? አላያችሁትም? በዛ ጉዳይ የተሰራ ቪዲዮ ላይ ታችሁታል? አላያችሁትም? የገዳመ ወንያትን ጉዳይ ቀድመው ካስተዋወቁ ሰዎች መካከል ማን ነው የነበረው? ይህ ሰው ዲያቆን ሱራፌል ምናምን የነበሩበት team እሱ ተነጥሏል አይደል? ከዛ በኋላ አይታችሁት ካወቃችሁ አይተናል በሉ። አይታችሁት ግን አታውቁ። የተነጠለው እመብርሃን ምስክር ትሁነኝ፣ በገዳሙ ትልልቅ ዋጋን የከፈሉ በረከታቸው የበዛላቸው ገዳማውያን አባቶችን አስለቅሶ፣ ያም ምንድነው ወደ ገዳመ ወንያት ሊሄዱ የሚችሉ አባቶችን እዚህ አዲስ አበባ ላይ ማስቀረት የሚል ነገር በመንደፍ ከገዳም አባቶች ጋር እልህ በመግባት አዲስ አበባ የሚገኘውን አቡነ ሐራ ድንግል በማስተዋወቅ እግሮችን ማሳጠር፣ ቤተክርስቲያን ቤተክርስቲያን ናት፣ አዲስ አበባ አቡነ ሐራ ድንግል የለም ብለን እንዳለን አይነት ነገር ደግሞ act አድርጎ አሉ። እንደዛ አላልንም። በየትኛውም ቢሆን የጻድቃን የሰማዕታት ታቦት ኖሮ በረከት አግኝተን እናውቃለን። አይደለም ይሄ በየ2 ኪሎ ሜትሩ የማርያም ቤተክርስቲያን ኖሮ በረከት አግኝተናል። የሚካኤል ቤተክርስቲያን ኖሮ በረከት አግኝተናል። ስናገኝም እንኖራለን። Intention ኑ ግን የገዳም አባቶችን ማሳዘን። ከዛ እንደውም መጀመሪያ አካባቢ ተው በሚል ለማስቆም ጥረት በመደረጉና አንዳንድ የአካባቢ ወጣት ህብረት ልጆች በመተባበራቸው የተነሳ የቆመ ንግግር አለ። ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮች የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ፣ ወደ ማህበራዊ ሚዲያ ላለመምጣት ሆደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ ላይ double face እየተባሉ መከራቸውን የሚያዩ እነ ዮኒ የሰማዕቷን እንኳ ግድ የለም በዚህ ጉዳይ ላይ እንደው አይደለሁም ብሎ ጥራት ከመስጠት ይልቅ ይሄ ሰው ከዚህ ድርጊቱ የሚሸሽበት በቤተ ክርስቲያንም የማይዘበትበት ነገር መፈጠር አለበት። ዮኒ ስንት ዙር ነው ስቃይ ያየው? ስንት ስድብ ደርሶበታል። መምጣት ከቻለ share አድርጉለት፣ ይነግራቸዋል እሱ። ይሄን እድል እንደ በጎ አጋጣሚ በመጠቀም አሁን ያያችሁትን ቪዲዮ አግብቶ የምታዩት እኔ አይደለሁም፣ ዮኒ ሰማዕቷ። ዮኒ ሰማዕቷ ያገባው በ black and white ዘመን። ካስፈለገ ዮኒን የትዳር ቪዲዮ ፎቶ እናሳያቸዋል። በጣም የቆየ ነው። ባለቤቱም ይቺ አይደለች። ነገር ግን ጉዳዮችን እንደ ማምለጫ መጠቀም፣ ይህ ሰው በጣም በሚገርማችሁ ሁኔታ እያንዳንዱን እድል ልክ እንደ ቁንጫ፣ ደም ላይ እንደሚተኛ ቁንጫ መጠቀም ይችላል። የአበቄለሽ ተጠቅሷል። እራሷ አበቄለሽ ምስክር ናት። በህፃን ሄቨን ጉዳይ ተዉት። ሮሚ ዝርያ ምስክር ነች ለዚህ ጉዳይ። እንዴት አድርጎ ውንብድና ሲፈጽም እንደነበር ሁለት ሶስት ሌሊቶች ያልተያዘውን ፌዴራል ፖሊስ ያዘኝ ብሎ ለራሱ ስም ለመገንባት በጣም በቃ በአበቄለሽ ጉዳይ ዋጋ እየከፈለ ነው ለመባል ያላደረገው ጥረት አልነበረም። እሱ ለሱ ሁለት ሶስት ሰዎች ምስክር አሉ። በዚህ ጉዳይ ላይ መከራ የበሉ ማለት ነው። ከዛ በኋላ የዚች ልጅ ከ500 ሺህ ብር በላይ የሆነ ገንዘብ coin ተሰብስቦ ሲያበቃ ብሩ የተሰጣት አሁን ጉዳዩ ናቲያል ጋር ሲደርስና ጉዳዩ አሁን መማር ጋር ሲደርስም መማር በዚህ ጉዳይ ላይ በጣም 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 claim አድርጋ ነገሩ እንዲፈታ ፍላጎት ነበራት። በናቲያል በኩል ተፈታ።
ይቅርታ ቴዲዬ፣
ያው የሆነ ያህል የሚፈታ መሰለ። Sorry።
ሙሉውን አልሰጣትም። 100,000 ብቻ ነው የሰጣት።
የሚፈታ መሰለ፣ የሚፈታ መሰለ። ስለዚህ በዚህ አይነት ሁኔታ ነገሩ ቀጥሏል። ስለ ትዳር ጉዳይ ከጠየቃችሁ የትዳሩ ቀን ቤዛን አላያችኋትም። ቪዲዮ የትኛውንም አገላብጡ እዩ። ጓደኛው ናት እህቱ ናት የምትሉ ከሆነ የጋብቻው ቀን አላያችኋትም። እንግዲህ በቅርበትም በጓደኛም በጉርብትናም በምንም በምንም ያሉ ወንድም እህቶች ጉዳዩ አይ ግድ የለም ይፈታል ምናምን ብለው የተለየ ወደ ሰፊነት ያሳዩ ሁሉ እዚህ ሰርግ ላይ ተገኝተዋል። ትልልቅ አገልጋዮች አዎ ተገኝተዋል። ለምን? የዚች የእህታችን እናት በሀገረ አሜሪካ አገልጋዮችን እንደ አብርሃም በማስተናገድ የምትታወቅ ስለሆነ ለእሱ ሳይሆን ለእናትየው ክብር፣ ለሚስትየው ቤተሰብ ክብር የተገኙ አገልጋዮች ብዙ ናቸው። በዚህ ሁሉ መካከል ግን ይችን ሴት አላያችኋት። በገዳመ ወንያት አገልግሎት ላይ የነበራችሁ እነ ዲያቆን ሱራፌል፣ በዛ አገልግሎት አብራችሁ ተጉዛችሁ ብዙ ታሪክን ያያችሁ ሌሎችም እነ ፋሲል መታችሁ ለማህተባችሁ ስትሉ ይህንን ነገር ከቤተ ክርስቲያን እጠቡ። ምን ሲደረግ እንደነበረ ማለት ነው። ከጋብቻ በፊትም ከጋብቻ በኋላ፣ ከጋብቻ በኋላ ቀለበትም በግዴለሽነት አውልቆ በቃ ይሄ የተነገራችሁ የትዳር ግሳንግስ በሙሉ ተፈጽሞ ነገሮች የቀጠሉት ምንም እንዳልሆነ ከቤዛ ጋር። ይሄንን አላረኩም አላልኩም የሚል ከሆነ ማስረጃው ራሱ አማን ራሱ መጥቶ ይናገር። አይን ካለው ፊት ለፊት ለውይይት እንቀመጥ ልል የምችለው ይሄንን ነው። አንድ ሁለት ሶስት አራት እየተባለ ብዙ ነገሮች ተፈጽመዋል። ሌላው እንደ ቀልድ እንደዋዛ የሚታይ እነ ወንድማችን አቤኒ፣ ሮብሰን፣ ተሙ፣ ልደተ ቃል መታችሁ ተናገሩ፣ መስክሩ። በገቢ ማሰባሰቢያ ወቅት ላይ ምን ያህል እንደሚዘበት፣ ያልገባ ብር ይገባል፣ 50 ሺህ ዶላር፣ 50 500 ሺህ ብር፣ 6 ሚሊዮን፣ 10 ሚሊዮን እየተባለ ይሄ አሁን የተለመደ mood አለ። በቃ ይሄ ገንዘብ በማስጠራት ማስጨብጨብ፣ የማይገባ ነገር እንደገባ ተደርጎ እንዲህ አይቀለድም እኮ፣ ዋጋ ተከፍሎ እኮ ነው እዛ ጋር የሚቆሙ። ይህ ነገር እንዲተባበርለት እኮ የሚፈልገው ደብር እኮ ዋጋ ይከፍላል፣ ገንዘቦችን እኮ ያወጣል። ያንን አውጥቶ 10 ብር አውጥቶ እኮ 100 ብር አግኝቶ እኮ ብሎኬት ለማስቀመጥ ነው ያ ደብር የሚተጋው። በቤተ ክርስቲያን ላይ ይህን ያህል መዘበት። ስጠቀልለው የጋብቻ ሁኔታ የግሉ ሊሆን ይችላል፣ የግሉ ኃጢአት ሊሆን ይችላል። ቤተ ክርስቲያን ላይ ግን ተጽዕኖ አምጥቷል። በክህነት ስም ውንብድና ተፈጽሟል። መጋቢ አዲስ ስለመሆኑ በመጋቢ አዲሳት ፊት በቤተ ክርስቲያን የተደረጉ አሁን የጠቀስናቸው የትኞቹም አገልግሎቶች ጥራት እንዲኖራቸው አድርጌያለሁ አላደረኩም የሚለውን በእኛው ፊት ማረጋገጥ ካለበት እንዲያረጋግጥ push አድርጉ። ማስረጃችን የትም አትሂዱ። የሚጠቀስ ወረቀትን የሚገላበጥ የሆነን ነገር ምናምን እሱን እያያችሁም ትቀጥላላችሁ። እርግጥ አታዩም ማለት አይደለም። ማስረጃው ግን ራሱ ይሄንን ውንብድና የሚፈጽመው አካል በትላንትናውም ዕለት የምታዩት የሆነ እሱ በቅቶ ነቅቶ ወይ ያንን ነገር ለመፍታት ጥረት ሳይሆን እያንዳንዷን ነገር ለሚዲያ ገጽታ መጠቀም ስለሚወድ ነው። እምነት ጠበል በቤተ ክርስቲያናችን የሚታደልበት አባቶች፣ ካህናት፣ መምህራን፣ ወንድሞች አርሙኝ፣ ስርዓት አለ። በሙዳ ይዘ እያቦካ እያላቆጥክ ምን እያልክ ለቤተ ክርስቲያን በቃ ሌላ ስም የስም ስም የጥላቻ ስም ለማስቀባት እምነትን እንደዛ አትጠቀም። በጣም sensitive ጎናችን በዚህ ዘመን እንግዲህ እነ መምህር ፋሲካው በጣም ሲሰሩበት ነበረ። ባሳለፍነው ጊዜ የሰው ደካማ ጎን ገብቶ በቅዳሴ ከምታማልለው ይልቅ እምነት ጸበል አሳይተ የምታደርገው ነገር ያን ሰው ይስበዋል። የታወቀ ነው። ጃነር አድርገው እምነት ጸበልን ትኩረት አድርገው ያልፈለቀውን እንትን የማይባርከውን ምን እያሉ በቃ በራሳቸው መንገድ ብዙ አተካራን የሚፈጥሩ ብዙዎች አሏት ቤተክርስቲያን። ስስ ጎናችን ስለሆነ ማለት መዳን በስጋ የሆነ ነገር አግኝቶ መኖር ከሚደረግ ድግምት መተት ምናምን የምንከላከለው ራሳችን ከዛ ብቻ መሆኑን አስበን መልካም ሊሆን ይችላል፣ ግን መጠቂያችንም ጭምር በዛ ውስጥ የሚፈጸሙ በጣም በርካታ ውንብድናዎች አሉ። ከነዛ መካከል አንዱ ይህ ጉዳይ ነው። የሚካሄድበት ርቀት ጤናማ አለመሆኑ ነው። መደምደሚያ የሚሆነው የትኛውም ነገር ማስረጃ ራሱን መጋቢ አዲስ ብሎ የሚጠራው አማን ነው። ብዙዎች በመተት በድግምት ፍራቻ ወደኋላ ቀርተዋል። ሁሉን ነገር ትተዋል። የሚያስፈራራባትን መሳሪያ አንዱ ይህ ድግምትና መተት ነው። ለዚህ ምሳሌው የተነገረብኝ አንደኛው እኔ አደርግብሃለሁ አርፈ ተቀመጥ ተብሎ የተላከብኝ እኔ፣ በሁለተኛ ደረጃ ደግሞ አግብቶ ወደ አሜሪካ ሊሸጋገርባት ያሰባት ሚስት የተባለችው ምስኪን ሴት። እግዚአብሔር ይስጥልኝ።
ጉድ ነው መቼም እንግዲህ እግዚአብሔር በራሱ ጊዜ ያስኬደው እንጂ እኔ እንደዚህ እንኳን አልጠበቅኩም ነበር። እጅግ በጣም እናመሰግናለን ቴዶ። ወይ ጸግሽ።
ስለ አቅርብ አንድ ማስረጃ እንዴት መተት እንዳደረገባት።
እስኪ ቀጥል እስኪ።
በደንብ ይህ የምትናገረው እህቱ ነች።
አዎ፣ tap ና copy link ኡን ከፍ አድርጉት። እሺ ወንድሞች፣ እኔ ጋር እንዳይዘጋብን tap ኡን 1 ሚሊዮን ቶሎ ብታስገቡት ደስ ይለኛል። 1.3 ሰው አለ። አንዴ tap አድርጉት። እሺ፣ tap ይደረጋል።
አንዴ comment ይዘጋና copy link ይደረግ በደንብ አይደለ መምህርዬ? ይቅርታ።
ቢሆን አሪፍ ነበረ።
አምጥቼው ያፈነዳሁት እኔና አኪ ነን። ዛሬ ያው እነ ጆከር ባሉበት ገብቼ ከኔ ጋር ነው የተነጋገረው እስከ መጨረሻ ድረስ። ያው እንደውምም የፕሮቴስታንት ልጅ ነው ያለው እና የሌላን ሃይማኖት አደራጅቶ የተነሳብኝ ልጅ ነው ያለው እና እኔ እዚሁ የምታወቅ የተዋህዶ ልጅ ነኝ።
ያ ምን እናድርግ መሰለህ፣ ወንድም አለ ችግር የለም።
አንዳንዴ
ይሰማል፣ አራቱ ይሰማል፣ ይሰማል፣ ትቀጥላለህ።
ይሰማኛል።
እሺ፣ እድል ለመስጠት ያ እድል ሰጠን ያስገባው ምን እናድርግ መሰለህ፣ አንዴ እንዳይቋረጥብን ቤቴ ደግሞ በጣም ያስቸግራል እና ሪፖርት ይበዛበታል።
እሺ።
አሁን በቅርብም ban warning ነበረው። እንደዛ እንዳይቋረጥ ስለፈለግ ነው እድል እንሰጣለን። ምንም ችግር የለውም። ለዛ ነው ያስገባው።
የቲክቶክ ምልክቷ ያለቻችሁ እስቲ አንዴ
ነገር እንዲሰመርልኝ የምፈልገው እኔ ዲያቆንም አይደለሁም፣ ቤተ ክርስቲያኗንም ሞክል አይደለሁም። እኔ አንድ ቦዘኔ ነኝ። ግን የቤተ ክርስቲያኗ ቅጥር ግቢ የቤተ ክርስቲያኗ ማንነት ሲደፈር ማንም ሊሆን ይችላል፣ ምንም ሊሆን ይችላል። ከዚህ በፊትም ዋጋ እንደከፈል ነው እንዲሁም ወንድሞቼ እንደተፈነከቱትና እንዲሁም እንደታሰሩት እንደነሱ እጋፈጣለሁ። እሱ እኔ ቤተ ክርስቲያንን ካቃጠለ እኩል ነው ማየው፣ ከሰራ አይደለም። ከቤቷ ሲሰርቅ ነበረ በግልጽ። እኔ ደግሞ ሳወራ በሰነድ ነው። ምክንያቱም ይህንን ድፍረት እኔ ኢትዮጵያ ውስጥ የለኝም። ኢትዮጵያ ውስጥ የሆንኩትን ነገር እነ ናታን በደንብ ያውቃሉ። እስከ መደብደብ አቅም ስላለኝ እንጂ አሳስረውኝ ነበረ። እነ ቢኒያም በግልጽ አማርኛ እዚህ ውስጥ ሁላችሁም በምታውቁት ማለት ነው። ስለዚህ ማንንም በዚህ ሰዓት አሁን ባለኝ potential የማዳምጥ አይነት ልጅ አይደለሁም። ይህ ሰው የሌላውን ኃጢአት እያጎላ እንዲሁምም በሚፈልገው follow ሰብስቦ ተጽዕኖ ለማሳደር አንዳንድ ግለሰቦች ጋር እየተጠጋ የሚጫወተው ድራማ ነው። ይህንን አስምሩበት። ምክንያቱም የሚዲያውን ተጽዕኖ በደንብ አድርጎ ስለሚረዳና ስለሚያውቅ ማለት ነው። ለምን አፍ ለማዘጋት። ስለዚህ ዛሬ በሆነውም ነገር ላይ ከነ ጆከር ጋር በነገራችን በዚህ አጋጣሚ ላይ ሰለሞንን ሳላከብረው thank you ሳልለው ማለፍ አልፈልግም። ምክንያቱም ይህንን እድል እንድጠቀም የረዳኝ እሱ ነበረ።
ምንድን ነው የሚያደርገው? እሱ ሽፋን በሁለት ነገር፣ አንድ የሚመሳሰል እሱን የሚመስል ሰው አለ። እሱ ማን ነው? ዮኒ ነው። ዮኒን በዮኒ ስር ተደብቆ የራሱን ድራማ ሲያደርግ ለሰዎች share ሲያደርግ ነበረ። በጣም በሚገርም ይሄም ኦንላይን ላይ የያዝነው መረጃ አለን። ምንድን ነው ያለው? እኔ አላገባውም፣ ባለትዳርም አይደለውም፣ ልጆችም የሉኝም አለ። ታዲያ በቤተ ክርስቲያን ያገባትን እንዲሁም ስታረግዝለት ከዚች ብሽቅጥ ጋራ ከቤዛ ጋር ሆኖ ልጁን አስወርደው እየወሰለቱ ልጅቷ ቤተ ክርስቲያን ውስጥ ናት ያለችው። ምን ብሎ ነው ለእኔ የመለሰው? ከፕሮቴስታንት ጋር ተጋባ ነው እንዴ የምትለኝ ነው ያለኝ። ቃል በቃል እምነቷ ፕሮቴስታንት ነው። በእናታችሁ ከቻላችሁ አኪ የምትገቢ ከሆነ ግቢ። ፋይሎች በሙሉ በነገራችን ላይ እኚህ ትላልቆቹ የ family ው እንትን እያንዳንዱ ቪዲዮ እሷ ጋር ስላለ ነው ይህንን እምላችሁ። ከቻልሽ ግቢ እባክሽን። እና ይህንን ጨዋታ ቆንጆ አድርጎ እሱ በድራማ መልክ እየሰራ ነው። እኛ ሳንሆን ልጆች ያደራጀ ነው፣ ያደራጀው ግን እሱ ነው። እና እኔ በመሀል በመሀል ላይ ልጆቹም እንዲባንኑ ቪዲዮውን ያለውን ነገር በግልጽ እያወጣን ንስሐ ለሚባለው ነገር በመጽሐፍ ቅዱስም ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። እንደው እኔ በዚህ ልቀሰፍ፣ የወንበዴዎችን ዋሻዎች እናጠፋለን፣ እናወጣለን። አዎ ኃጢአተኞች ነን። ሌላው ምንድን ነው? አንድ ላይ ንስሐ እንገባበታለን በዚህ ጉዳይ ላይ።
ይኸው እኔው ራሴ ብሎ ተናገረ። እና አሁን እንዲህ አይነት ነገሮች ምንድን ናቸው? ይሄ ትክክል ነው ወይ? ይሄ ትክክል አይደለም። እና ወንድማችን የማትረፍ ነገር ነው። ቅድም ቤኪ ከተናገረው በጣም አንድ ነጥብ ያስኩለት እኔም ቅድም ስለው ነበረ። በቃ ተያይዘን ንስሐ እንድንገባ ነው፣ ሌላ ምንም አይደለም። እኔ ወንድማችን አሁን ያደረጋቸው ነገሮች እውነት ሆነው አይደሉም ለማለት እኔ አሁን አልችልም። እነሱን ነገሮች አምኖ ወደ ንስሐ ቢመለስ ነው ማናችንም ፍላጎታችን እንጂ የሆነ እንትን የማለት ጉዳይ አይደለም። Still now በዛ የመቀጠል አዝማሚያ ይሄ እዚህ ቲክቶክ ላይ ደግሞ ችግር አለብን። ሁላችንም ዝም አይናችን ጨፍነን ማጨብጨብ ነው በቃ ማጨብጨብ። ኧረ ቆም በሉ። የሚሰማ የለም፣ የሚሰማ እኮ የለም እኮ እውነት ለመናገር አብዛኛው የለም። እንዲያው የሚሰማ የለም ስል ይቅርታ አድርጉልኝ፣ አብዛኞቻችን አንሰማም። እና ይሄ ነገር ሰዎችን በጣም እየጎዳ ነው፣ ቤተክርስቲያን እየጎዳ ነው። በጣም ነው የምላችሁ። አንዳንዴ እዚህ ጋር ሰምተነው ዝም ብለን የተውነው ብዙ ነገር እንዳለ ነው በዚህ አጋጣሚ ነገራችን። ለወደፊቱም በነገራችን ላይ በቃ ይሄ ህሊናችሁ ይዘጋጅ ክርስቲያኖች፣ ሞኞች አትሁኑ። በጣም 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 ጥንቃቄ ማድረግ መቻል አለባችሁ። እና ያ ስለሆነ አሁን የወንድማችን ይምጣና ይሄ ዝም ብሎ ማንገራገር መዛት፣ ከዛ ቤተክርስቲያን ጠይቀኝ እነማን ናችሁ እናንተ ምናምን አይሰራም። ቤተክርስቲያን ማለት እኮ እኛ ነን እንዴ። እኛ የአካል ብልቶችን እንዴ 1400 ሰው ቀላል ነው እንዴ? እኛን ተላልፎ ሄዶ በቤተክርስቲያን ምን አገባቸው አይባልም። ነውር ነው በጣም። So maybe ያንን ቃል የተናገረው እዛ ሙስሊሞች ባሉበት ፕሮቴስታንቶች ባሉበት በእነሱ ቤት ብሎ ከሆነ እንረዳዋለን። ይምጣና ምላሽ ማብራሪያ ይስጥ፣ በስርዓት እንጠይቀዋለን። So እሱም ደግሞ የሚያውቃቸው ነገሮች አሉ። እነዛ ነገሮች ላይ clarify ያደርግ። በቃ አለቀ። ይህንን በደንብ አስምሩበት። አሁን ሲነገርም ከቆየው አንጻር።
አሁን አግብቷት አሁን ወደ ገዳም የሄደችዋ ልጅ የእሷ የዘመዷ መታ ቅድም ናታንያ ትንሽ ነው ያለኝ ብላለች። እኔ እዛው ውይይቱ ላይ ስለነበር record አለኝ እንጂ ላይ ታዲያ ከተናገረችው መካከል ላይ ወይ ደግሞ እሱ ከተናገረው ተብሎ ከተነገረው መካከል ላይ እስቲ ወንድ የሆነ ነው የሚያስፈታት ነው ያለው በግልጽ። እስቲ ወንድ የሆነ ያስፈታታል ብሏል። ድምፁን ላሰማችሁ።
ህሊና አሁን ያለችበትን ሁኔታ ንገሪኝ። ሜላት ያለችበትን ሁኔታ።
ይሰማል ድምፁ? የሚሰማ ከሆነ ልቀጥል።
አዎ ከተቻለ ትንሽ ከፍ አድርገው ግን ይሰማል።
ምንም ነገር አታውቅም። ምንም ነገር አታውቅም ስልሽ ራሷን ራሷ አታውቅም። Already እሱ የእሱን ስም ትጠራለች። Even ልብሷን ለማልበስ ምናምን እንኳን ይሄ በቃ already አይምሮ ታማሚ ናት ልጅቷ። ጸበል ናት ያለችው በዚህ ሰዓት ማለት ነው። Even እኮ አልኩሽ በዚህ ሰሞን ፎቶ ለቆ comment ስንሰጥ እንኳን እንደ እስቲ ታስፈቷት እንደሆነ ያለው እያለ ነው የሚመልስልን ማለት ነው። ልጅቷ በተቻለ ቤተሰቦቿ ጸበል ላይ እንድትሆን አድርገው በየጸበሉ እየተንከራተተች ነው ያለችው።
እንደሰማችሁት እንግዲህ እስኪ የሚያስፈታት ካለ እናያለን ያለው። ስለዚህ እነ ቴዶ ሲያስፈራራበት የነበረው በመተት ሲያስፈራራበት የነበረው ነገር ቀላል አይደለም። አሁን ሚስቱ ተብላ የነበረችዋን እህታችንንም ገዳም ያስገባት ጉዳይ አንደኛው የእሱ case እንደሆነ ነው የሚነገረው። እስቲ ወንድ ሆነ ያስፈታታል እስከሚባል ድረስ የሚያደርስ ነገር አላውቅም። ከመምህራን እንደዚህ አይነት ግብር እንጠብቃለን አንጠብቅም ሌላ ጉዳይ ነው። አንደኛው ነገር እሱ ነው። ሁለተኛ ነገር ቅድም ቪዲዮ ላይ ሲናገር የነበረው ጉዳይ ነበረ። ቤተክርስቲያናችን አላውቅም፣ እኔ እስከ ማቆረስ የተወሰኑ መዋቅራትን አውቃለሁ። አሁን እየሱ እየሰራበት ያለው ተአምረኛ ቦታ ቢለው እዚህ አዲስ አበባ ያለው የአቡነ ሐራ ገዳም ላይ፣ ያው አንተም ታግዘኛለህ ክርስቶፎሮስ፣ እየሰራ ያለው በ communication ማለት በማህበራዊ ሚዲያ ገዳሙን በማስተዋወቅ ነው። ቤተክርስቲያናችን እንደዚህ አይነት ዘርፍ አላት የላትም አላውቅም። መጋቢ ሐዲስ ሆኖ communication ላይ ቲክቶክ እንዲያስተዋውቅ ቤተክርስቲያን ቦታ ሰጣለች አትሰጥም አላውቅም። እንግዲህ መጋቢ ሐዲስ ከምናውቀው እኛ ጉባኤ ዘርግቶ ሲያስተምር፣ ገዳም ላይ ተመድቦ ከሆነ ደግሞ አብነት ተማሪዎች ሲኖሩት ሲያስተምሩ እንጂ የ communication ዘርፍ ተብሎ 50% ከሚያስገባው ገቢ ላይ ሲበላ እኔ አላውቅም። እና አሁንም ቢሆን በደንብ እኔ መጥቶ ብንወያይ፣ መጥቶ ብንነጋገር በጣም ደስ ይለኛል። በጣም ብዙ መነጋገር የምንፈልጋቸው ጉዳዮች አሉ። ቤተክርስቲያናችን የክብር መጋቢ ሐዲስ የሚባል የላትም። በበጋሻው ጊዜ ሰምተነው ነበረ። እግዚአብሔር ይመስገን እሱም ሲወገዝ ጠፍቶ ነበር። እንደዚህ የክብር የለም ነበረ። እሱ ደግሞ 2015 ላይ ያለ ሀገረ ስብከታቸው በአቡነ እንጦንስ መጋቢ ሐዲስ ተብሏል። የክብር መጋቢ ሐዲስ። እግዚአብሔር ያሳያችሁ።
ምናልባት
ያለበትን አምጡ የምትሉ ደግሞ ተምር ያለው ወይ ደግሞ እንደዚህ በክብር ነው የተሰጠኝ ምናምን ያለበትን የምትሉ ደግሞ መንክር ሚዲያ ላይ ገብታችሁ ማየት ትችላላችሁ። ሌላው በጣም ራሱን ሊሸፍን እየሞከረበት ያለ ጉዳይ አለ። ትናንትናም ጀምሮ እያየሁት ነው። እኔ ላይ ተደራጅታችሁ ምናም ምናም፣ ቅድም ቤኪም አንስቶታል። ማንም ማንም ላይ የተደራጀ የለም። እዚህ ጋር ያለነው ሁላችንም ለምሳሌ ክርስቶፎሮስ እና እኔ አውርተን አይደለም ይሄን live የገባ ነው። እኔና ቤኪ፣ እኔና ወንዴ፣ እኔና ቴዶ፣ ዮኒ አውርተንበት አይደለም። ዛሬ በዚህ ጉዳይ ቀጠሮ ብለን አይደለም። ሁላችንም ከያለንበት ነው ተሰብስበን የመጣ ነው። Okay።
እኔ በጣም ከገረመኝ እሱ ነው።
ናቲያል ነገ ሰርቃ፣ ናቲያል ነገ እንደዚህ ቤተክርስቲያንን ስም የሚያጎድፍ ነገር አድርጋ ነጠላ ለብሳ ከፊት ከመጣች፣ እንዲሁ ተሰብስቦ ህዝቡ በውስጥ አዋርቶኝ ካልተስተካከለ እንዲሁ ሰው ተሰብስቦ በዚሁ መልኩ እገሰጻለሁኝ ማለት ነው። ከመጣ ደስ ይለኛል። ምናልባት ሰምቶኝ ላሳፍራት ብሎ ከመጣ በጣም ደስ ይለኛል። በጣም።
አይመጣም ናታ።
ምክንያቱም አዎ በሱ ምክንያት አባቶቻችን እንዲሰደቡብን አንፈልግም። በሱ እኩይ ምክንያት ቀሲስ አባቶቻችን፣ የቤተ ክርስቲያንን የሚያሰሩ ወንድሞቻችን፣ ለቤተ ክርስቲያን ድምፅ የሚሆኑ እህቶች፣ ወንድሞች በሱ ምክንያት እንዲሰደቡ ስለማንፈልግ ለዚህ ያህል ዓመት በውስጥ ጉዳዩ ተይዞ ሲደነፋ መተት አረጋለሁ እያለ ሲፎክር ዝም ተብሎ አሁን እዚህ ጋር የወጣው ቀኑ ስለደረሰ ነው። Okay፣ እሱ እንዲደነፋ የሆነበት ምክንያትና እስካሁን ድረስ ዝም የተባለበት የራሱ የሆነ ምክንያት አለው። እግዚአብሔር ደግሞ የራሱ የሆነ እቅድ አለው። በቃ በቀኑ ወጣ፣ አለቀ። በምን ወጣ? ትላንትና እዛ ጋር በቁርባን ተጋብተው የነበሩ ልጆች አስታራቂ ሆኖ ሄደ። አያችሁ የወጣበት መንገድ አስታራቂ ሆኖ እዛ ጋር ሄደ። እሰየው አስታረቃቸው። ነገር ግን የእሱ ጉድ እንዲወጣ ሆነ። ይሄን ያደረገው እግዚአብሔር ነው፣ እኛ አይደለንም። አለቀ። እንግዲህ ምንም ማድረግ አይቻልም። ይሄን ያደረገው እግዚአብሔር ነው። ምክንያት ብዙ በደለኛ እህቶች ስላሉ የእነሱ እንባ ነው እንዲወጣ ያደረገውና ባላወቃችሁት ባልሰማችሁት ነገር ዝም ብላችሁ ባትፈርዱ መልካም ነው ብዬ አስባለሁኝ። እሺ ቀጥሉ። ይቅርታ በጣም።
እውነት ነው። ኧረ ችግር የለውም። እንደ ይቅርታ እኔም መሀል ላይ ስለገባሁብሽ ከስር አሁን I think በቅርብ የመጡ ወንድም እህቶች መሰለኝ። እስኪ አንድ ቁጥር ትጽፉልኛላችሁ እና ማሳየት ካለብን እንድናሳይ። Really አላገባሁም ሚስት የለኝም የሚለውን ነገር እውነት ነው ብላችሁ የተቀበላችሁትና ወይም ደግሞ ይህንን በጆሯችሁ የሰማችሁ በቤተ ክርስቲያን በተክሊል አላገባም ብላችሁ እንደው ልትጠራጠሩ የምችሉ ወይም ደግሞ ከሱ በጆሯችሁ የሰማችሁ አላችሁ እንዴ? እስካሁን ቅድም ስናሳይ ነበር ማስረጃ።
ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው በቃ።
I think አስፈላጊ ከሆነ አንዴ እናሳያቸው አላገባውም ያለበትን።
ስለዚህ እኔ የሆነ የሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። እኔ የሆነ የሰማዕቷ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው በቃ አይጠቅማችሁ። እኔ እውነቴን ነው።
እዚህ ጋር ደግሞ አላገባውም አላደለ እኔ የሆነ የሰማዕቷ አይደለሁም አላገባሁም ለእንትና ኢዮብ ዘሚካኤል እንትን moderator ስጡኝ እያለ ነው መምህር። እዚህ ጋር ደግሞ አባታችን ይኸው ብፁዕነታቸው እያጋቧቸው ምን አሉኝ መምህርዬ?
Moderator የሁሉንም አንስቼ ነው። Moderator የሁሉንም አንስቼ ነው እንዳንረባበሽ ብዬ ይቅርታ በጣም ቆይ እሰጠዋለሁ። እስቲ ላድርገውና እሰጠዋለሁ። ችግር
ይኸው እዚህ ጋር ይኸው ቅድምም በደንብ ፊቱ የሚታይበትን በደንብ አድርጎ ጸግሽ አሳይቷል። አላገባሁም ብሏል። ይሄ ማን ነው ታዲያ ሲባል በአንደበቱ ዮኒ የሰማዕቷ ነው ያለው። ዮኒ የሰማዕቷስ ካገባ ስንት ጊዜ ነው? ስንት ልጆች አሉት ዮኒ የሰማዕቷ? ይኸው እዚህ ስራ አለ። ልጁስ በሱ ምክንያት ለምን ይሰደብ እንዴ? ስንት ስንት ውርጅብኝ ነው የወረደበት ይሄ ልጅ በሱ ምክንያት በመልክ መመሳሰል ብቻ። እኔ አይደለሁም አይኔን ግንባር ያድርገው ብሎ ነው እየተከራከረ ያለው። እንግዲህ ዮኒ ደግሞ የራሱን የሚናገረውን በየቤቱ እየገባ እየተናገረ ነው። አሁንም ይናገር።
አዎ ቪዲዮ ልመርቅላቸውና ምናልባት ያላዩ ስላሉ ይኸው ብፁዕ አቡነ አብርሃም እንደዚህ ነው የዳሩት ማለት ነው። አሁን የኔ የሰማዕቷ ነው ይሄ ወይ መድኃኒዓለም። አይ እናንተ ሰዎች እንዳው እኮ ሞኝ ምስኪኖች እኮ አሉ እኮ። እሺ እንጨምርላቸው ሌላ ቆይ ከእንትን ጋር I think ይቺ የእንትኗ ቪዲዮ ቅድም ያበራብን እሷን ነው ጸግሽ፣ ይቺ ወይኗ
ወይኗ ነው አያሳዩ እሱን መምህር።
ወይን የሚታይበት
እሺ ልተወው በቃ ብቻ ተው። አሁን እኛ ዝም ብለን እኮ አልመጣንም እህት ወንድሞች፣ ቅድም ናት ያለችውን አስምሩበት። በውስጥ ተደዋውለን ተነጋግረን ምናምን አይደለም። እንደው ጸግሽ ጋር ጥቂት መረጃዎችን ተለዋውጠናል። በደንብ እንዲያውም ያረጋገጠልኝ እሱ ነው እግዚአብሔር በሚያውቀውና ከሌሎችም የሰጡኝ እንዳለ ሆኖ በደንብ check ያደረኩት ምናምን እንዳለ ሆኖ እንዲሁ ነው የገባ ነው። ይኸው ቴዶ አሁን ምንም ጭራሽ እናቴ አልጋ እንዲያውም ሙከራ አድርጌ ነበረ ለመደወል ቴዶ ጋር እንዲያውም በውስጥ ራሱ አውርተን አናውቅም። እና ይኸው እንደምታዩት እንደምትሰሙት ነው። እና ለማንኛውም ቀጥሎ I think ዮኒ ማውራት የምችልበት ቦታ ላይ ነህ። ምናልባት የምትናገረውም ይኖራል ብዬ አስባለሁ።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። መምህራኖች፣ ወንድሞች፣ የቤተ ክርስቲያን ዓይን የሆናችሁ ሊቃውንቶች ሰላም ብያለሁ። ፍጹም በሆነው በክርስቶስ ሰላም። እንግዲህ አንዳንዴ በበጎ ተጠርተን ብንመጣ ደስ ይል ነበረ። ያው በጎ ባልሆነ ነገር ተጠርተን እንደዚህ መሰባሰባችን እጅግ በጣም በዚህ ዘመን ደግሞ ቤተ ክርስቲያን ከባድ ፈተና ውስጥ ከሌላ ቤተ እምነት በሚደርስባት ሰዓት ላይ በእንደዚህ አይነት ነገር መሰባሰባችን ትንሽ ልብ የሚነካም የሚያሳዝንም ነገር ቢሆን ግን ምንም ማድረግ አይቻልም። አሁን እዚህ ውስጥ ያላችሁ ያው ደግሞ ትዳር ያገባሁት ማለት ነው። የሶስት ልጆች አባት ነኝ። Still now ድረስ በትዳር ነው እየኖርኩ ያለሁት። በግድ ልታፋቱኝ የፈለጋችሁ ሰዎችንም እያየሁ ጭምር ነው። እና በቃ እኔ አይደለሁም ሰው ካለ እኔ አይደለሁም፣ እኔ አይደለሁም። እወጣለሁ፣ አይዟችሁ፣ ፈርቻ አይደለም። ያው መምህራኖች ስለሚያውቁ ለዛ ነውና drive ም እያደረኩ ስለሆነ ነውና መምህር ማለት የምፈልገው ይህን ነው። በቃ በጣም ይሰለቻል። አብሶ ደግሞ ያልሆኑትን ሰው ነው ተብሎ ዝም ብሎ በቃ ቪዲዮ በከፈትን ቁጥር live በከፈትን ቁጥር አንድ ሰው ባልነበረበት ባልዋለበት ነገር ዝም ብሎ ሰዎች እንትን ሲያደርጉት ትንሽ የሚከብድና የሚያስጠላ ነገር ነውና አሁንም ደግሜ የምለው ይህንን ነው። ይኸው እኔን የምታውቁኝ ሰዎች ታውቁኛላችሁ። የዚህ የቲክቶክ ባለቤት እኔ ነኝ። የሶስት ልጆች አባት ነኝ። ባለትዳር ነኝ። Almost ወደ 7 ዓመት ተጠግቻለሁ በትዳር። እግዚአብሔር የተመሰገነ ይሁን። እግዚአብሔርም በሶስት ልጆች ባርኮኛል። ይህንን ነው ማለት የምፈልገው። በቅርቡ ደግሞ እግዚአብሔር ረድቶኝና አግዞኝ እዚሁ ቲክቶክ መንደር ላይ ኦርቶዶክሳውያንን በማስተባበር በርታ መድኃኔዓለም ቤተክርስቲያን በድፍን አንድ ዓመት ከኦርቶዶክሳውያን አማኞች ጋር ሰርተን አስመርቀን በብፁዕ አባታችን በአቡነ ሄኖክ ተመርቆ ቤተክርስቲያኑን ማስረከብ ችያለሁ፣ ችለናል። ይሄ ነው ያለው ነገር። አመሰግናለሁ።